አድማጭ ተመልካቾቻችን፣ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላምና በጤና አደረሰን አደረሳችሁ ትላለች ቅድስት ቤተ ክርስቲያናችን። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓላት አከባበር በየዓመቱ መስከረም 1 ቀን አውደ ዓመት እየተባለ በሃይማኖታዊም ሆነ በብሔራዊ በዓላት አከባበር ይከበራል። በዚህ ሳምንት በሚኖረን የአውደ ዓመት ልዩ የክብረ ቅዱሳን መርሃ ግብራችን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓላት አከባበር በአውደ ዓመት የሚከበሩ ቅዱሳን አባቶችና የቅዱሳን መላእክት በዓላት፣ በተለይም ደግሞ አውደ ዓመት ማለት ምን ማለት ነው? አውደ ዓመትስ ለምን በአራቱ ወንጌላውያን ይሰየማል? የሚሉትንና ሌሎችንም ርዕሰ ጉዳዮች መነሻ በማድረግ በዚህ ሳምንት የአውደ ዓመት የክብረ ቅዱሳን መርሃ ግብራችንን ይዘንላችሁ ወደ እናንተ ቀርበናል። በዚህ ሳምንት ባለን የአውደ ዓመት የክብረ ቅዱሳን የትንታኔ መርሃ ግብራችን እንግዳ የሆኑልን ዘንድ ሊቀ ሊቃውንት ዮሴፍ ደሳለኝን ጋብዘንላችኋል። እንግዲህ በዚህ ሳምንት በሚኖረን ልዩ የአውደ ዓመት የክብረ ቅዱሳን መርሃ ግብራችን ከእንግዳችን ከሊቀ ሊቃውንት ዮሴፍ ደሳለኝ ጋራ ውይይት የምናደርግባቸው ርዕሰ ጉዳዮች ለመነሻ የሆነን ዘንድ አውደ ዓመት ማለት ምን ማለት ነው፣ ትርጉሙ፣ በተለይም ደግሞ አውደ ዓመትን ስናከብር በማቴዎስ፣ በማርቆስ፣ በሉቃስና በዮሐንስ እያዘዋወርን በአራቱ ወንጌላውያን እናከብራለን። ይህ ሃይማኖታዊ ስያሜው ምንድን ነው? በተለይም ደግሞ በአውደ ዓመት ከሚከበሩና በስንክሳራችንም ከሚዘከሩ ቅዱሳን መካከል አንዱ መጥምቀ መለኮት ቅዱስ ዮሐንስ፣ ሊቀ መላእክት ቅዱስ ራጉኤል፣ ሐዋርያው ቅዱስ በርቶሎሜዎስ፣ ሌሎችም እንደሚገኙበት በስንክሳራችን እንረዳለንና እስኪ ከመምህራችን አውደ ዓመት ማለት፣ የአውደ ዓመት ወንጌላውያን ስያሜና በአውደ ዓመት የሚዘከሩ ቅዱሳን መላእክትና የቅዱሳን መታሰቢያቸውን ተከታትለን እንመለስ። ቀጥታ ወደ መምህራችን።
እሺ፣ በመጀመሪያ በመላው ዓለም ያላችሁ ሁላችሁም የቤተ ክርስቲያን ልጆች፣ የእግዚአብሔር ቤተሰቦች እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አደረሳችሁ አደረሰን። እንግዲህ ከዚህ ቀጥሎ የምንመለከተው ነገር አውደ ዓመት ነው። አውደ ዓመት ማለት ምን ማለት ነው የሚለውን፣ አውድ ማለት ቀጥታ ከግዕዝ ወደ አማርኛ ሲተረጎም አደባባይ ማለት ነው። አደባባይ ወይም አውድማ ሊሆን ይችላል፣ ወይም እንደዚሁ ሰፊ የሆነ አደባባይ እንደማለት ነው። መዞሪያ፣ መሽከርከሪያ፣ መመላለሻም ብለን ልንተረጉመው እንችላለን። እንደየጊዜ ግብሩ ይተረጎማል። ሁኔታውን ያው አቅጣጫው ከሚስጥር አንጻር ብዙ አይነት አውድ አለው። አውድ ማለት ያው ቀጥታ ግን ሲተረጎም አደባባይ ማለት ነው። በዚህ ግን አውደ ዓመት በሚለው ግን የዓመት ሽክርክሪት፣ ዓመት ምህዋሩን የሚያደርግበት አደባባይ፣ የሚሽከረከርበት መሽከርከሪያ ቦታ የሚለውን ነገር በሰፊው ይሰጠናል ማለት ነው። ስለዚህ አውደ ዓመት ስንል የዘመን ዙረት፣ የዘመን መለዋወጥ፣ የዘመን ሂደት የምናይበት አደባባይ መሽከርከሪያ ማለት ነው። አውደ ዓመት ብዙ አይነት ስያሜዎች አሉት። ያው ዘመነ ዮሐንስ ይባላል። አጠቃላይ ቃለ እግዚአብሔሩም ሁሉም ነገር በዮሐንስ ነው የሚታወጀው ማለት ነው። ሊቃውንት ያው አራቱ ወንጌላውያን እንዳሉ ናቸው። አራቱ ወንጌላውያንን ጠብቆ ነው ይሄ ሽክርክሪት ወይም ምህዋር ወይም ተውላጠ ዘመን የዘመን መለዋወጥ የሚደረገው አራቱ ወንጌላውያን በእነኚህ መደብ ነው ማለት ነው። አሁን አንዳንድ ጊዜ ዘመነ ዮሐንስ ሲባል ለይቶ ማወቅ ያስፈልጋል። መጥምቀ መለኮት ቅዱስ ዮሐንስን ራሱን የቻለ ሚስጥር አለው። ወንጌላዊ ራሱ የቻለ ሚስጥር አለው። እንደ ወንጌላዊው አራቱ ወንጌላውያን አንዱ በ4 ዓመት አንድ ጊዜ፣ እንደውም በዘመነ ዮሐንስ 6 የሚሆንበትን ሁኔታ ይህ አለ። ያ የራሱ ቀመር ስላለው ነው። ይሄ በቀመር ሊቃውንት የራሱ አተናተን አለው፣ የራሱ እንትን አቀማመር አለው ማለት ነው፣ አቆጣጠር አለው። እሱን ዋናው መሰረታዊ ነገሩ ግን አውደ ዓመት ስንመለከት በአራቱ ወንጌላውያን የሆነበት አራቱ ማዕዘን ዓለምን ማዕከል ያደረገ ነው። አራቱ ማዕዘን ዓለም አራት ነፋሳት አላቸው። ነፋሳተ ምሕረት በየአቅጣጫው በአራቱ ማዕዘን ዓለም ተከፋፍለው ዓለምን ይመግባሉ። በእነኚህ ነፋሳት ዓለም የምሕረት ነፋስ ዓለም እየተመገበ እጽዋቱም አብህርቱም ሁሉም ነፋስ ያስፈልገዋል።
ያለ ነፋስ ሁሉም ይደርቃል፣ መለምለም አይኖርም። ያለ ነፋስ ሕይወት ሊኖረው አይችልም ፍጥረት። ስለዚህ በአራት ነፋሳተ ምሕረት አራቱ ማዕዘን ዓለም እግዚአብሔር እንደሚመግብ፣ አራቱ ወንጌላውያን ደግሞ የሕይወት ቃል የእግዚአብሔር ኢየሱስ ክርስቶስን ቃል ጽፈው የሚመግቡ ስለሆነ ከዚያ ጋር ተያይዞ በእነሱ ምህዋር ዓለም ዘመን እንዲቀያየር ተደርጎ መደቡ አራት ሆኖ ለዚህም ደግሞ ተጠሪ አራቱ ወንጌላውያን ሆነዋል ማለት ነው። ሌላው አራቱ ወንጌላውያን ወደ ነገደ መላእክት ወይም ወደዚያ ስንወስደው ደግሞ አራቱ ጸወርተ መንበር ነው። በአራቱ ማዕዘን ዓለም አራቱ ጸወርተ መንበር እነኚህ የእግዚአብሔር ዙፋን ያው ይዘው ይታያሉ። ማለትም በቅርብ የሚታዩ አገልጋዮች ማለት ነው። በነገራችን ላይ ያው ፍጥረት እግዚአብሔርን አይሸከምም፣ ዙፋን ይሸከማሉ ማለት በቅርብ የሚታዩ ማለት ነው። በሰማይ ውዱድ በመንበረ መንግስት ከጽርሐ አርያም ቀጥሎ ባለው ሰማይ በቅርብ የሚታዩ ስለሆነ እንደተሸከሙ አድርጎ ያንን መግለጽ ነው። ቅርብነታቸውን መግለጽ ነው እንጂ በስጋ ድንግል ማርያም ብቻ ናት አምላክን የተሸከመችው። በባሕርየ መለኮቱ እዚያ በፊት እከሌ የተሸከመው ለማለት ምስጢር ያፋልሳል። ሊቃውንትም ብለውታል። ለእመ ትክሉ ጽሩኒ ወለእመ ኢትክሉ አንሰ እጸውረክሙ፣ ከቻላችሁ ተሸከሙኝ፣ ባትችሉኝ ግን ይሸከማቸዋል። እግዚአብሔር ዓለምን በመዳፉ ተሸክሞ ይዞ የሚኖር የሚያስተዳድር አምላክ ነው ማለት ነው። እና በእነኚህ አራቱም ጸወርተ መንበር በዚያ ምሳሌ ነው። አራቱ ማዕዘነ ዓለም እንደገናም አራቱ ነፋሳተ ምሕረት እነኚህ ሁሉ አዋጅ የሚያውጁት አንድ አዋጅ አለ። ስለ እግዚአብሔር ክብር፣ ስለ እግዚአብሔር ፍቅር፣ ርኅራኄ፣ ቸርነት የሚያውጁ ስለሆነ ከዚህ አንጻር ተያይዞ አራቱ ወንጌላውያንም በዚህ ስያሜ መጥተዋል ማለት ነው። እንግዲህ አራቱ ባህርያተ ሥጋ ሰውም ተፈጥሮ አራቱ ባህርያተ ሥጋ ለሰው ልጅ ሁሉ የማይስማሙት ተስማምተው አንድ መሆን አንድ ሆኖ ሰው የተባለ መልካም ፍጥረት ተገኝቷል ማለት ነው። በአራቱ ወንጌላውያንም እየተሽከረከረ የሚሰጠው ዘመን ለሰዎች ልጆች ሁሉ ለሕይወት በሕይወት እንዲኖሩበት፣ ደስታን እንዲያበስሩበት፣ ደስታ እንዲለዋወጡበት መሰጠቱን ይሄን ይገልጻል ማለት ነው። ከዚህ ጋር ተያይዞ ብዙ ጊዜ ቅድም እንዳልነው ዘመነ ዮሐንስ የሚለው ዮሐንስ አውደ ዓመት በመጣ ቁጥር ያው አውደን ተርጉመነዋል፣ ዓመትንም እንደዚያው አይተነዋል ማለት ነው። እንግዲህ አውድ የሚለው አደባባይ ነው ብለናል። ዓመት የሚለው እዚህ ላይ ራሱን ችሎ ማብራሪያ ያው ያስፈልገዋል። ባጭሩ ዓመትን ስንገልጸው ከሚጀምረው ከሰከንድ ነው። ሰከንድ እያደገ ደቂቃ ይሆናል። ደቂቃ እያደገ እንደገና ሰዓት ይሆናል። ሰዓት አድጎ ቀን ይሆናል። ቀን አድጎ ሳምንት ይሆናል። ሳምንት አድጎ ወር ይሆናል። ወር አድጎ ደግሞ ዓመት ይሆናል። እንግዲህ ዓመት ስንል ይሄ ነው። ይህን ሁሉ ቀመር ጠብቆ ዝውውር የሚያደርግ ተውላጥ ለውጥ የሚያደርግ በየጊዜው በአራቱ ወንጌላውያን እንቀምረዋለን ማለት ነው። አሁን ዘመን መለወጡን የምናውቀው አራቱ ወንጌላውያን መሰየማቸው ነው። ዋና መሰረታዊ ነገሩ ለምሳሌ ዘመን ዮሐንስ ስንል ዘመን ዮሐንስ ስለሆነ ነው ዘመኑ ተለወጠ የምንለው። ማቴዎስ ነው። ማቴዎስ ከዮሐንስ ቀጥሎ የሚመጣው ማቴዎስ ነው አሁን የምንቀበለው ለምሳሌ። ስለዚህ ማቴዎስ ስለመጣ ዘመነ ማቴዎስ እንለዋለን። ዘመኑ በማቴዎስ ይጠራል ማለት ነው። በአንጻሩ እንደገና ማርቆስ ሲመጣም እንደዚያው፣ ሉቃስ ሲመጣም እንደዚያው ነው። ዮሐንስ መልሶ ሲመጣም እንደዚያው ነው። አሁን ዘመን መለወጡን የምናበስረው በወንጌላዊ ነው ማለት ነው። የዘመን መለወጡን የምናውቀው። አለበለዚያ ግን ዘመን ተለወጠ አይባልም። ዘመን ምንም ነገር የለማ፣ የሚለወጥ ነገር የለውም ዘመን። ምክንያቱም የትናንቱ ቀን ባለፈው አሁን የሚያልፈው ዘመነ ዮሐንስ የሚሆነው እንደገና ዘመነ ማቴዎስ ሲመጣ ሌሊት ሌሊት ነው፣ ቀን ቀን ነው፣ ሰከንድ ሰከንድ ነው፣ ደቂቃ ደቂቃ ነው፣ ሰዓት ሰዓት ነው፣ ዕለት ዕለት ነው፣ ሳምንት ሳምንት ነው፣ ወር ወር ነው፣ ዓመትም ያው ዓመት ነው። ምንም ነገር የለም። እግዚአብሔር ብርሃን ይሁን አለ፣ በጨለማ መካከል ብርሃን ሆነ። ብርሃኑን ቀን አለው፣ ጨለማ ይሁን ጨለማ ሆነ፣ ጨለማው ሌሊት አለው። 24 ሰዓት የምንለው 12 12 መደበና እግዚአብሔር ይሄ እየተፈራረቀ አንዱ ሲገዛ አንዱ እየለቀቀ ይሄ ለውጥ እያደረገ ሁሉም ነገር በዚህ ምህዋር ይንቀሳቀሳል ማለት ነው። ስለዚህ በአጠቃላይ በወንጌላውያኑ የዘመኑን ሂደት እንድናውቀው ሰው በዚህ ምድር ላይ ከቀመሩ አንጻር ሲታይ ስንት ዘመን ኖረ ለመባል ራሱንም ለማወቅ እያንዳንዱ እንቅስቃሴያችን መረዳትና ማወቅ የምንችለው አራቱ ወንጌላውያን መደብ ሆነው ተመድበዋል። እነኚህ ምህዋር ሲያደርጉ ዘመን ተለወጠ የምንለው በእነሱ ምድብ ነው ማለት ነው። አለበለዚያ የዘመን ተለወጠ ለማለት አንችልም። ስለዚህ ይህንን ቀመር ሊቃውንት አባቶቻችን አስቀመጡና በዚህ ቀመር እንዲቀመር በዘመን ሂደት ውስጥ ሰዎች ራሳቸውን እንዲያውቁት ምን ያህል ዘመን እንደኖሩ እንደገና በዚህ ዘመን ምን ሰሩ፣ በዚያኛው ዘመን የሚለው ነገር ለማወቅ በወንጌላውያን መመደብ ስላለበት ተመደበ ማለት ነው። ዘመንን ልክና መጠኑን እንደገና መኖር አለመኖሩን እናውቅበት ዘንድ ማለት ነው። ወንጌላውያን አራቱ አስፈላጊ ስለሆነ በዚህ ተመድቧል ማለት ነው። ሌላው ዘመን እየተመላለሰ እንደሚመግበን እነሱ የሕይወት ምግብ ወንጌልን ጽፈው መግበዋልና ከዚህ አንጻር ነው። እዚህ ጋር ተያይዞ መጥምቀ መለኮት ቅዱስ መጥምቀ ክርስቶስ ቅዱስ ዮሐንስን ማየት እንችላለን። ዮሐንስን ስንመለከተው አሁን ብዙ ጊዜ ቃለ እግዚአብሔሩ የሚያዳላው ወደ ቅዱስ ዮሐንስ መጥምቁ ነው። ወደ እሱ ነው የሚያዳላው። አሁን በዕለቱም ሲባል እንደገናም ደግሞ በማግስቱ ነው። እንግዲህ በዓሉ እኮ በማግስቱ ነው።
እዚህ ላይ መጥምቀ መለኮት ቅዱስ ዮሐንስን አይመለከተውም። ቀመሩ ለዚያኛው ዮሐንስ ነው፣ ለወንጌላዊው ነው፣ ለራእየ ኅቡዓት ነው። ለዚያ ጌታ የሚወደው ደቀ መዝሙር ተብሎ ብቸኛ በመጽሐፍ ቅዱስ የተጻፈለት የእግዚአብሔር ወዳጅ፣ በምድር ላይ ለማንም ያልተሰጠ ልዩ ስጦታ ድንግል ማርያም እናት ተብላ የተሰጠችው፣ 15 ዓመትም በቤቱ ድንግል ማርያምን ይዞ ያገለገለ ያ ታላቁ ማለት ነው። እስከ መስቀል ድረስ የታመነ፣ ከእምነቱ የማይናወጽ፣ በትክክለኛም ፍቅሩን ክርስቶስ በመስቀል ላይ ፍቅሩን እንደገለጠ እሱም ደግሞ መስቀል ስር ፍቅሩን የገለጠ ያልተለየ እስከ መጨረሻው የእናቱ የድንግል ማርያምን እንባ እያበሰ መስቀል ስር የተገኘ የእሱ ነው ማለት ነው። በዘመን ሂደት ወንጌላውያን የምንለው ለዚያ ነው። ይሄኛው ግን ወደ ቅዱስ ዮሐንስ ወልደ ዘካርያስ ወይም መጥምቁ ዮሐንስ ወደ እሱ ስንመጣ ግን ምን አለ መሰላችሁ፣ ይሄ እንትን ስናደርግ አጠቃላይ አዋጅ የታወጀው ማለት ነው። አዋጅ አዋጁ እሱ ነው ማለት ነው። ወንጌላዊው ወንጌልን ጽፏል። አዋጅ አወጀው ግን ይሄኛው ነው ደግሞ። አዎ፣ ለምን በሱ ተሰየመ ከተባለ አዲስ ኪዳን የታወጀው እሱ ስለሆነ ነው። በነገራችን ላይ ከቅዱስ ገብርኤል ቀጥሎ ቅዱስ ገብርኤል ለእመቤታችን ያወጀው ዓለምም ዘመንም ሕይወትም ሁሉ እንዲለወጥ እንደሚለወጥ በማን? በኢየሱስ ክርስቶስ ከእሷ ተወልዶ ዓለም እንደሚለወጥ፣ ይሄ ያረጀው ማንነት፣ ይሄ ክፉ ማንነት ሁሉ ተቀይሮ ሙሉ በሙሉ እንደሚቀየር፣ ከድንግል ወልድ እንደሚወለድ ቅዱስ ገብርኤል ካበሰረ በኋላ ጌታችን ያው በጽንሰትም በመወለድም ወንጌል በመስበክም ቅዱስ ዮሐንስ መጥምቁ ዮሐንስ ይቀድማል ማለት ነው። ስለዚህ አዋጅ ያወጀው እነሆ የዓለምን ሁሉ ኃጢአት የሚያስወግደው የእግዚአብሔር በግ ይሄ ነው ብሎ በአደባባይ አውጆ አዲስ ኪዳንን የሰበከ፣ ወንጌልን ለመጀመሪያ ጊዜ ከቅዱስ ገብርኤል ቀጥሎ ወንጌልን የሰበከ ዮሐንስ ስለሆነ ነው፣ ከክርስቶስም ቀድሞ ማለት ነው። ስለዚህ አዋጅ የሚታወጅለት፣ በሰፊው የሚታወጅለት ርዕሰ አውደ ዓመት እንላለን፣ አውደ ዓመት እንላለን። በዚህ ውስጥ ዮሐንስ ይተረጎማል፣ ይነገራል፣ ይሰበካል። ለሱ የተሰጠበት ዋናው ዓላማው ዓለምን መጀመሪያ ጊዜ ወንጌላውያንም ወንጌል ሳይጽፉ፣ ማቴዎስም፣ ማርቆስም፣ ሉቃስም ዮሐንስም ወንጌል ሳይጽፉ ማለት ነው። ወንጌል ሳይጽፉ አይደለም፣ ወንጌል ሳይማሩ። እውነታው ይሄ ነው። ምክንያቱም ቀድሞ በገዳመ ዮርዳኖስ በይሁዳ ምድረ በዳ እየሰበከ የመጣው ማን ነው ከተባለ አዋጁን ያወጀው፣ የሐዲስ ኪዳኑን አዋጅ ለዓለም ያወጀው፣ ከኔ በኋላ የሚመጣው ከኔ የሚበረታ ነው፣ የእግሩን ጫማ ልፈታ የማይገባኝ ወይም ከጫማው ስር መቆም መቀመጥ ዝቅ ማለት የማይገባኝ ወይም የእግሩን ጫማ ማዘቢያውን ልፈታ ላስር የማይገባኝ ብሎ በገሃድ ለዓለም የሰበከው ማን ነው ከተባለ ዮሐንስ መጥምቁ ነው ማለት ነው። ስለዚህ ይሄ ዘመንም ለመቀያየር ዮሐንስ ራሱ ዘመን እንደተቀየረ ዓመተ ምሕረትን ክርስቶስ እንደመጣ እየሰበከ ያወጀው ስለሆነ አዋጁ ለሱ ተሰጥቷል ማለት ነው። ከዚህም ጋር ተያይዞ በሁለት ደግሞ እረፍቱም ስለሆነ ሰማዕትነት የተቀበለበትም ስለሆነ ከዚያ ጋር ተያይዞ ግን ርዕሰ አውደ ዓመት ተብሎ የሚታወጀው አዲስ ኪዳንን ያወጀው እሱ ስለሆነ ነው፣ መጥምቁ ማለት ነው። ዘመኑ ግን የሚቀየረው በወንጌላዊ ነው ማለት ነው። ስለዚህ ይህንን ለይቶም ያው ማወቅ ያስፈልጋል። አጠቃላይ አውደ ዓመትም እንበለው ርዕሰ አውደ ዓመትም እንበለው፣ ርዕሰ አውደ ዓመት ማለት የዓመት መጀመሪያው ማለት ነው። አውደ ዓመት ማለትም ያው ዘመን የሚለዋወጥበት አደባባይ ሽክርክሪት መዘዋወር እንዲደረግ በአደባባይ እንደሚዞር ሰው የሚሆን መኪና የሚሆን ማንኛው ነገር አደባባይ ካለ አደባባይ መዞር ያለ ነው። ስለዚህ መዞር ማለት ይሄ አደባባዩ ጳጉሜን እችን አምስቷን ስድስቷንም ቀን ብንላት እርሷን እንትን መሰረት አድርጎ እዚያ ላይ ቆሞ በየዓመቱ መስከረም 1 ላይ ሽክርክሪት የሚያደርግበት ጊዜ ስለሆነ በዚህ መሰረት አውደ ዓመት ተብሏል ማለት ነው። በዚህ ቀን ብዙ በዓላት አሉ፣ የሚውሉ ብዙ በዓላት አሉ። በስንክሳሩ ላይ ተዘገበ አለ። ለምሳሌ እጅግ ጎልተው የሚታዩ አንደኛው ይሄ አውደ ዓመቱ ነው ራሱ ነው። ግን ይሄ ትልቅ በዓል ስለሆነ እንደገና በአንጻሩም ደግሞ ያው የዘመን ምህዋር የሚደረግበት ስለሆነ ሁሉንም በስሩ ውጦ ነው ያለው። ግን ከዚህ ጋር በቤተ ክርስቲያን በማሕሌቱም ደራሲያኑም እንደደረሱት ማለት ነው። ቅዱስ ያሬድም በዚያው ልክ በደራሲያኑ ድርሰት ወይም መልክ ነግስ የምንለው በዚያ ላይ ወይም አርኬም ልንለው እንችላለን፣ እንደ ስንክሳር አባባል ማለት ነው። እንደ ማሕሌቱ መልክ የምንለው አለ። በዚያው ላይ ዚቁንም ቅዱስ ያሬድ በሰራለት መሰረት የተወሰኑ አባቶችን ገልጿቸዋል ቅዱስ ያሬድ። ለምሳሌ በዚህ ቀን አንደኛው አውደ ዓመቱ ነው የሚበሰረው። ይሄ ተውላጠ ዘመን የዘመን መለወጥ እሱ ይበሰራል ማለት ነው። ያው ትልቁ መነሻው እሱ ነው። በዚህ ቀመር ስለሆነ በዓላት የሚከበሩት። ከዚህ ጋር ተያይዞ ቅድም እንዳልነው ቅዱስ ራጉኤል የሚከበረው ራጉኤል ያው መጋቤ ብርሃናት ነው። ራጉኤል ምን ያለበት የተሾመበት ነው።
በዓለ ሲመቱ ነው። የሚካኤል የገብርኤል ሌሎችም በዓለ ሲመት እንዳላቸው የራጉኤልን በዓለ ሲመት አለው። ከሰባቱ ሊቃነ መላእክት አንዱ ነው። እንደው ስዩም ላዕለ ብርሃናት ነው። በብርሃናት ላይ የተሾመ መልአክ ነው። ማለትም ብርሃን ስንል ለምሳሌ መላእክት ነገድ እንዳላቸው፣ መላእክት ነገድ እንዳላቸው፣ መላእክት በነገድ እንደሚመሩ፣ የእያንዳንዱ ነገድ መሪ እንዳለው፣ ሊቀ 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 የሚለው ሊቀ መላእክት የምንለው እንደዚያ መሪ እንዳለው፣ በአንጻሩ እንደገና ከዋክብትም ብርሃናትም እንደዚሁ መገብተ ከዋክብትም አሉ መላእክት። ከነኛ መካከል አንዱ በብርሃናት ላይ የሚመራ፣ በተለይም ፀሐይ፣ ጨረቃ፣ ከዋክብትን ሁሉንም አካቶ የሚመራ መልአክ እንደሆነ ቅዱስ ራጉኤል ይነገርለታል። ስለዚህ መጋቤ ብርሃናት ይባላል። ብርሃናትን የሚመራ፣ የሚያስተዳድር፣ የሚያዝ ማለት ነው። ያው ስምሪትን እንደ መስጠት ማለት ነው። ስምሪት ይሰጣሉ። እንግዲህ ያው እያንዳንዱ በዘመን በአራቱ ወንጌላውያን እንደዚሁ ደግሞ መገብተ ከዋክብት የሚባሉ አሉ። እነኛን ሁሉ ከሚመግቡ በተለይም በብርሃናት ላይ በሁሉም ብርሃናት ላይ የሰለጠነ ለዚህ የታደለ ይህን እንዲመራ የተደረገ መልአክ ማለት ነው ቅዱስ ራጉኤልን በዚህ መንገድ እሱን እናስበዋለን በዚህ ቀን ማለት ነው። መታሰቢያው በዓለ ሲመቱ ነው። የቅዱስ ራጉኤል ሊቀ መላእክት ከሰባቱ ሊቃነ መላእክት አንዱ ማለት ነው። በሁለተኛ ደረጃ በዚህ ቀን የሚከበሩ ያው አውደ ዓመት ጋር በሶስተኛ ደረጃ የምናከብረው ኢዮብን ነው። ጻድቁ ኢዮብ የትዕግስት አባት፣ በዚህ ምድር ላይ የትዕግስት አባት ነው። ኢዮብ በዚህ ቀን የተፈወሰበት ቀን ነው። የሚገርመው ኢዮብ በዚህ ቀን ማለት ነው። ንዕማን ሶርያዊ ሂዶ በዮርዳኖስ ተጠምቆ ብቅ ጥልቅ ብሎ እንደተፈወሰ ሰባት ጊዜ በመጽሐፈ ነገሥት ካልዕ ላይ እንደተጠቀሰው እንደተጻፈው እንደሚነበበው እንደሚተረጎመውና የዚህ ኢዮብንም ስንመለከተው ያ በብዙ ደዌ በብዙ መከራ ልጆቹን በማጣት ሀብቱን ንብረቱን በማጣት በመከራ ውስጥ የነበረው ያን ሁሉ ግን የታገሰ ከሚስቱ ጀምሮ እስከ ጓደኞቹ ድረስ ብዙ ውጣ ውረድ ፈተና ሲያመጡበት በተለይ በፈጣሪው ዘንድ ከፈጣሪው ጋር እንዲጣላ ሲገዳደሩት ያን ሁሉ በትዕግስት ያሳለፈ ሁሉን የሰጠ የሚነሳ መልሶ መስጠት የሚችል እግዚአብሔር አለ ብሎ ፍጹም አማኝ የሆነ በትዕግስት ደግሞ እምነቱን የገለጠ ታላቁ አባት የትዕግስት አባት ተብሎ የሚጠራው ኢዮብ ታጽበ በማየ ተከዚ ነው የሚለው። ዘውእቱ ያው ማየ ተከዚ ሲባል ተከዚ ሁሉን ያካትታል። እዚህ ኢትዮጵያ ሊኖር ይችላል፣ የትም ቦታ ተከዚ ነው። ተከዚ የሚለው ወራጅ ውሃ ማለት ነው። ስለዚህ ዮርዳኖስ ነው። በቤተክርስቲያን በሚስጥር አተረጓጎም በዮርዳኖስ ሂዶ ኢዮብ ታጥቦ ከደዌው የተፈወሰበት ቀን መስከረም 1 ቀን ነው ማለት ነው። ስለዚህ ይሄ ኢዮብ በዓል ነው ማለት ነው። በሶስተኛ ደረጃ ኢዮብ ነው የምናገኘው ማለት ነው። በአራተኛ ደረጃ ሉሲኒዮስ የሚባል ሊቀ ጳጳስ አለ። ይህም ሊቀ ጳጳስ ቅዱስ ሊቀ ጳጳስ ያረፈበት ነው። በአራተኛ ደረጃ ደግሞ ሚልኪ ቁልዝማዊ የሚባል አባት እርሱንም በዚህ ቀን እናገኛለን ማለት ነው። ያው አንድ ስለሆነ እነ ቅዱስ ኤልያስም ያው በዓሉ በዚህ ቀን ባይሆንም እነሱ የሚታሰቡበት ነውና በጣም ሰፊ የሆነ በዓል የሚታሰብበት እነኚህ ሁሉ ቅዱሳን በዚህ ቀን ደግሞ የሚገርመው ከዚህ ጋር ተያይዞ ደግሞ ከሐዋርያት መካከል አንዱ በርቶሎሜዎስ ደግሞ እረፍቱ ነው። ቅዱስ በርቶሎሜዎስ ብዙ ታምር ያደረገ ነው። በስንክሳሩ ላይ እንደተዘገበው መስከረም 1 ላይ ስንክሳሩ እንደሚነግረን ቅዱስ ጴጥሮስ ጋር ነበረ፣ ፓትርያርኩ ጋር፣ መሪው ጋር፣ ርዕሰ ሐዋርያት ከሱ ጋር ነበር የሚያስተምረው እና ከዕለታት በአንድ ቀን ሀገረ እለዋቅ የሚባል እለዋንም እለዋቅም ይላል እለዋክም ይላል ወደሚባል ሀገር ሄዱ ለአገልግሎት ይላል። በሚሄዱበት ጊዜ በዚህ ሀገር በጣም አስቸጋሪ ሰዎች የነበሩ በተለይም ደግሞ ያው በላዕተ ሰብእ ሀገረ በላዕተ ሰብእ የሚባል ሰውን ሰው የሚበላው ሆኖ አይደለም። ነገር ግን ይሄ በአምሳለ እንትን ሰውን የሚባላ አውሬም ነበረና የአውሬ ደግሞ በዚህ ሀገር ያሉ ሰዎች ጋር የለመደ ግን ሂድና ያን ሰው ብላ ሲባል ግን ተልኮ ሄዶ የሚበላ በጣም አስቸጋሪ አውሬ ባለበት ሀገር ወይም ሰዎች የሚያዙት ሰው በላ የሆነ አውሬ ባለበት ሀገር በዚያ በሚሄድበት ጊዜ እሱ ወደ ኋላ እንዳይል ቅዱስ ጴጥሮስ ፓትርያርኩ እርሱን በገንዘብ ሸጠው ነው የሚለው። ወደዚያ ምድር ሂዶ በገንዘብ ለሀገር ገዢው በገንዘብ ሸጠው ይላል። ከእሱ ጋር ተነጋግረው ነው የሸጠው። ለምን ቢባል ወደዚህ አሁን ምክንያቱም ቀጥታ ወንጌል እየሰበከ ከመግባት ይልቅ ባሪያ ሆኖ ገብቶ ከቤተ መንግስቱ እስከ ታች እስካለው ድረስ ሁሉን መስበክ ስላለበት ነው። እና ለዚህ በጣም የሚገርመው አሁን እንደ ርግብ የዋህ እንደ እባብ ብልህ ሁኑ የሚለው ወንጌል እዚህ ላይ ነው የሚሰራው። ሸጠው ነው የሚለው፣ በገንዘብ ሸጠውና በርቶሎሜዎስን ጴጥሮስ ሸጠው። ለማን? ለአገረ ገዢ ነው፣ ለሀብታም፣ ለዚያ አገሪቱ ላይ ላለው ሰው ነው። ወደዚያ ሸጠው። ዓላማቸው ወንጌል መስበክ ነው። ገንዘብ ፈልጎ አይደለም የሚሸጠው። የይሁዳ አሻሻጥ አይደለም፣ ወይም የዮሴፍ አሻሻጥ አይደለም። እንደ በምቀኝነት እንደ ዮሴፍ አልሸጠውም። እንደገና በፍቅረ ንዋይም እንደ ይሁዳ ደግሞ እንደ ጌታ እንደሸጠው አልሸጠውም።
የእሱ አሻሻ ተነጋገሩና ዝም ብለህ ለሀገረ ገዡ እንካ ባሪያ ልስጥ በልና ሽጠኝ፣ አንተ ብሩ ሳይሆን ዓላማው ወንጌል መስበክ ነው፣ ክርስቶስ የሞተላቸውን ምእመናንን ማብዛት ነው ዓላማው። ሽጠኝ አለው። እሱ ሸጠውና ገዛው ብሎ ባሪያ አገኘው ብሎ ንጉሱ ወደ ቤተ መንግስት ወሰደው። ቤተ መንግስት ሲወስደው ከዚያ በኋላ በዚያው ቤተ መንግስት ሆኖ እያስተማረ ታምር ማድረግ ጀመረ። እንግዲህ እንስሳቱ ውሃ ሲጠማቸው ሌላ ቦታ ሳይሄዱ ከዚያው መሬት እንዲታመነጭ ያደርጋል። በአንጻሩ እንደገና የተቆረጠውን ወይን ወይም በለስ እሱን እንደገና እንዲያፈራ አድርጎ የተቆራረጠውን እንዲያፈራ አድርጎ ያሳያቸዋል። ከዚያም በኋላ እንደገና ደግሞ የንጉሱ ልጅ ሞተ ነው የሚለው። በርቶሎሜዎስ በዚያው ቤት ባለበት ንጉሱ ቤት ባሪያ ሆኖ እያገለገለ የንጉሱ ልጅ ሞተ። በሚሞትበት ጊዜ እርሱ ንጉሱ ተስፋ ቆርጦ በሚያለቅስበት ጊዜ ሄዶ ልጁን አስነሳለት ይላል። ከዚያ በኋላ ከንጉሱ ጀምሮ አጠቃላይ ያለውን ሁሉ ተሽጦ ገብቶ ሁሉንም አሳምኖ ለአባቱ ለቅዱስ ጴጥሮስ ያደረገውን ድንቅ ስራ መግለጡንና ከዚያ በኋላ እስከ መጨረሻው ድረስ ሰማዕትነት ተቀብሎ በዚህ ዕለት ማረፉን የቅዱስ በርቶሎሜዎስን ታሪክ በደንብ ይተርካል። እነኚህ ሁሉ በዓላትን የያዘ ነው ዛሬ መስከረም 1 አውደ ዓመት ሲባል እነኚህን ሁሉ ያካተተ ሰፊ የሆነ የታሪክ ቀን ነው ማለት ነው። በስንክሳር ላይ የተዘገቡ ናቸው እነኚህ ሁሉ።
እንግዲህ በመምህራችን በሊቀ ሊቃውንት ዮሴፍ ደሳለኝ እንደተከታተላችሁት አውደ ዓመት ማለት ስያሜው ምን ማለት እንደሆነ፣ በወንጌላውያን የሚሰየምበትን፣ በተለይም ደግሞ የሊቀ መላእክት የቅዱስ ራጉኤል፣ የመጥምቀ መለኮት ቅዱስ ዮሐንስ፣ የወንጌላዊ ዮሐንስ፣ የሐዋርያው በርተሎሜዎስና የሌሎችም ቅዱሳን በዓላት ከዚህ ከመስከረም 1 ቀን ስንክሳር ጋራ በአውደ ዓመት ተካቶ እንደሚከበር እንግዲህ መምህራችን በስፋት ገልጸውልናል። ከዚህ በመቀጠል ደግሞ አውደ ዓመት ስናከብር ምንጊዜም አዲስ ዓመት እንላለን። የዘመን አዲስና አሮጌ አለ ወይ? አውደ ዓመትን ወይንም ብሔራዊና ሃይማኖታዊ በዓላትን ስናከብር በምን አይነት ሃይማኖታዊ እንቅስቃሴ ወይንም ደግሞ በምን አይነት መልኩ ማክበር እንደሚገባን፣ በተለይ ከተቸገሩና ከነዳያን ጋራ፣ ካዘኑና ከተከዙት ጋራ በምን አይነት መልኩ ማክበር እንደሚገባንና በዓላትን ስናከብር በምን አይነት ሁኔታ ልናከብር እንደሚገባን፣ ዘመን ሲለወጥ የራሳችን መንፈሳዊ ሕይወታችን እንዴት መለወጥ እንደሚገባን ደግሞ መምህራችን ይህንን ርዕሰ ጉዳይ መነሻ በማድረግ ትንታኔ ይሰጡናል። ቀጥታ በድጋሚ ወደ መምህራችን።
የዘመን አዲስና አሮጌ ኑሮ ሳይሆን አሮጌ ዘመን የምንለው በኃጢአት ዓለም የኖርንበት፣ የወደቅንበት፣ ከእግዚአብሔር መንገድ ፈቀቅ ያልንበት ያንን ማስታወስ ማለት ነው። እንደው በዚያው በምንኖርበት ዘመን ውስጥ ያለ ነዋሪዎችን መግለጽ ነው። በዘመን ራሳችን እየገለጽ ነው ያለ ነው። ስለዚህ አሮጌው ዘመኑ ሳይሆን እኛ ነን አሮጌዎቹ ማለት ነው። ለምን አሮጌ ሆን? ኃጢአት ሰርተን በድለን ንጹህ ሁነን እግዚአብሔር ጋር መኖር ሲገባን ያው ሰዎች መውደቅ መነሳት ስላለ መውደቅ መነሳት አለና በዚህ መካከል እኛ ራሳችንን እንደ አሮጌ እንቆጥረዋለን። ለምን? ለምሳሌ አሁን ልብስ ሲቆሽሽ አሮጌ ይባላል። ምናልባትም አዲስ ሊሆን ይችላል ልብሱ፣ ስለቆሸሸ ግን አሮጌ እንለዋለን። አሁን እዚህ ላይ ልብሱ ስለቆሸሸ ነው አሮጌ የምንለው ማለት ነው። ያ ልብስ ሲታጠብ መልሶ አዲስ ይሆናል ማለት ነው። ስለዚህ ራሳችን አሮጌ እያልን ዘመኑን የምንገልጸው የራሳችን ሕይወት ነው፣ በዚያ በዘመን የምንገልጸው ማለት ነው። በዘመን መግለጽ ልማድ ስለሆነ እና እያንዳንዱ ነገር አሁን አያይዘን ዘመን ጋር ነው የምንለው። ችግርም ሲገጥመን ዘመኑ ነው የምንረግመው፣ ሲቀየርም ዘመኑ ነው አሮጌ የምንለው። አሁን ወደ ውስጥ አለማየት ነው፣ ራሳችን አለማየት ነው። ግን በትክክል ስንመለከተው ዘመኑ ነው ወይ አሮጌው፣ ዘመኑ ነው ወይ መረገም ያለበት፣ ዘመኑ ነው ወይ ማማረር ያለብን ስንል እኛ ራሳችን ነው ማማረር ያለብን። ስለዚህ እዚህ ላይ ማየት ያለብን አዲስ ዘመን ስንል አዲስ ሕይወት፣ ንጽህናን ገንዘብ የምናደርግበት፣ የባለፈው ያደፈውን ሕይወታችን በንስሐ ታጥበን የምንቀበልበት፣ ከዚያው ከቆሸሸው ሰውነታችን ወደ ንጽህና ወደ ቅድስና ሕይወት በሳሙና ልብስ እንደሚታጠብ ራሳችን በንስሐ አጥበን የምንቀበልበት ማለት ነው። ስለዚህ አዲስ ዘመን ማለት አዲስ አይምሮ፣ ንጹህ አይምሮ፣ ንጹህ ልብ ይዞ የነበረውን ነገር እርግፍ አድርጎ ትቶ ወደዚያ የሚመጣውን ነገር መቀበል ማለት ነው እንጂ በዘመን የጠራ ነው ራሳችን ነው ማለት ነው። ግን ሁልጊዜ ሁሉን ነገር ለዘመን ነው የምንሰጠው። ችግርም ሲገጥመን ዘመኑ ከፋ፣ ይህ ዘመን ባላየሁት፣ ይህን ቀን ባላየሁት፣ ቀኑን ዘመን ነው ስንረግም ነው። ዘመንማ ያው ዘመን ነው። እውነቱን ለመናገር ጨለማ ጨለማ ነው፣ ብርሃን ብርሃን ነው።
ማክሰኞም ማክሰኞ ነው፣ ሰኞም ሰኞ ነው፣ እሁድም እሁድ ነው፣ ረቡም ረቡዕ ነው፣ ሐሙስም ሐሙስ ነው፣ ቅዳሜም ቅዳሜ ነው። ምን የተለወጠ ነገር አለ? የለም። አይለወጥም፣ ሊለወጥም አይችልም። ዓለም ዘመን ሁሉ የሚለወጠው እግዚአብሔር ሲመጣ ብቻ ነው። ዘመናት ይለወጣሉ ማለት ጠቅላላ ይጠፋሉ፣ ይወገዳሉ። ዘመንም ምንም አያስፈልግም፣ ቀመርም ቀማሪም አያስፈልግም። ያን ጊዜ ሁሉም ወደዚያኛው ዓለም ሲሸጋገር ዘላለማዊ በሆነ ዓለም በብርሃን ለብሶ በዚያ መኖር ነው። ወደዚያ ለመሸጋገር ግን አሮጌ የሆነ የኃጢአት ሰውነታችንን አዘጋጅቶ ወደ ንጽህና የተሰጠንን ዘመን የተሰጠንን ጊዜ በንጽህና መቀበል ማለት ነው። ጥሩ እንግዲህ ያው ዘመኑን ስንቀበል ነዳያንን የተቸገሩትን ወገኖቻችን የሚለው በነገራችን ላይ እኔ አሁን ዘመን ስንቀበል በዓል ሲሆን ማለት የለብንም ባይ ነኝ። ማለት ዘመን መጠበቅ የለበትም፣ የግድ በዓል መጠበቅም የለበትም። ይሄ አንዱ እግዚአብሔርን የምናስታውስበት ርኅራኄ ነው፣ ቸርነት ነው። ቸርነትና ርኅራኄ ደግሞ ዘመንን ጠብቀን በዓልን ጠብቀን አይደለም መሆን ያለበት። በየጊዜው በየሰዓቱ ካገኘነው ነገር ተካፍሎ መኖር የዘወትር ስራው የሰው ልጅ ሊሆን ይገባዋል። እግዚአብሔር በየዕለቱ የሚመግበን ከሆነ የሚሰጠን ከሆነ ካለ እግዚአብሔር በየዕለቱ እየሰጠን እኛ ዘመን የምንጠብቅበት ምንም ነገር የለም። ካገኘነው ነገር መስጠት ነው። እንግዲህ ዮሐንስ መጥምቀ ክርስቶስ በደንብ በሚያስተምርበት ጊዜ አይተናል ሁሉንም ነገር። መጥምቁ ዮሐንስ ሲያስተምር በሉቃስ 3 ላይ እንደተዘገበው ቁጥር 10 ጀምሮ ምን እናድርግ ሲሉት እነኛ የተማሩት የተሰበኩት ሰዎች ባለጸጎቹን ዘቦ ክዳናተ ያባህደ፣ ሁለት ልብስ ያለው አንዱን ለሌለው ይስጥ ነው ያለው። ይሄንን ባልጠብቃቸው አይደለም፣ ወይም የሆነ ዘመን ሲለወጥ አይደለም፣ ያለው ይስጥ አጭር ቋንቋ ነው። ዘወትርም ቢሆን ይሄን ማሰብ የሰው ስራ ነው፣ አንዱ ጸጋ ነው። በቃ ዘወትር ካለው ነገር ለወንድሙ ለእህቱ፣ ጎረቤቱ ተቸግሮ ብቻውን እሱ ብዙ ነገር እያለው ዝም ብሎ ያው ጎተራ መሰብሰቡ ብቻውን በቂ አይደለም። ያ የሰበሰብነው ጎተራ አብሮን እንደማይሄድ ብዙ ህንፃ ልንሰራ እንችላለን። ያ ህንፃ ሁሉ ወደ መቃብር አይወርድም፣ ቅድመ እግዚአብሔር ልብስ ሆኖ አይቀርብም። ስለዚህ ይህንን እያሰበ ሰው በየጊዜው በተለይ ያለው ሰው ብዙ የተሰጠው ሰው ብዙ እንዲያደርግ ነውና ይህንን ሰዎች እንዲያስቡ ያው ማስረዳትና መረዳት ነው፣ የማስተዋል ጉዳይ ነው የሚሆነው ማለት ነው። እና ይህንን አለ ያለው ነው ያለው። ምግብም ቢሆን ለመብልኒ ከማሁ ምግብ ቢሆን ነው ያለው ተካፍላችሁ ብሉ ነው። ብዙ ገንዘብ እያለን ብዙ ሀብት እያለን እኛ ቤት በልተን ተርፎን አውጥተን ሜዳ ላይ የምንጥል ሰዎች ያለን የተረፈ ምግብ ደግሞ በአንጻሩ ደግሞ ገንዳ ላይ የቆሸሸ እንትን ላይ ያገኙትን አንስተው የሚበሉ አሉ። በምድር ላይ ይሄ ነው ያለው። እውነቱን ለመናገር አሁን በዓለም ላይ ያሉ ድሃ የሚባሉ ሰዎች እና ባለጸጋ የሚባሉ ቢመዛዘን ድሃ የሚባለው ሩብ እንኳን አይሆንም። የሚበዛው ሀብታሙ ነው፣ ሀብታሙ ነው። ግን ምንድን ነው ከተባለ ታዲያ ድሃ ለምን በዛ በምድር ላይ ለምን ይታያል ከተባለ ማስተዋል የለም። ይህን የጌታን ቃል መተግበር የተቻለው ሰው ስለሌለ ነው። በአብዛኛው ስለተቸገረ የሚያደርግ ሰው ይኖራል አሉ ሩሩ የሆኑ በገንዘባቸው ሁሉ ነገር ቤተክርስቲያን የሚሰሩ ድሃ የሚረዱ እንደገና እንዲሁም ደግሞ የተቸገሩትን ሁሉ የታመመ የሚያሳክሙ በጣም ብዙ ልጆች አሉት። እግዚአብሔር ሰጥቷቸው ባርኮላቸው ያን ሁሉ የሚያደርጉ ማለት ነው። ግን ሁሉም ቢያደርግ ደግሞ ያለው ሁሉ ቢያደርግ ደግሞ በምድር ላይ ድሃ አይታይም ማለት ነው። እግዚአብሔርም አንዱ ያው ዋናው ርኅራሄ ነው የምንማርበት። ከዚያ ርኅራሄ እኛ ክረምትና በጋን እያፈራረቀ ማለትና ሌሊትን እግዚአብሔር ይህን ሁሉ ነገር ሰጥቶ አየሩን እጽዋቱን ሁሉ ነገር ሰጥቶ እግዚአብሔር ምድር እንዲያታበቅል ዝናብ ጠፈር እንዲያዘንብ አድርጎ ውቅያኖስ ትንፋሳቸውን ደመና አድርገው እንዲለግሱ አድርጎ እግዚአብሔር ይህን ሁሉ ካደረገ ዘወትር እግዚአብሔር እኛን እንደሚመግበን ዘወትር ድሃን ማሰብ ተገቢ ነውና በተለይ ይህንን ዘመን ደግሞ ይህን ዘመን ለሰጠኸኝ ለአንተ አንተ ለእኔ ይህንን ከሰጠኸኝ ካለኝ ነገር ላካፍልበት ነው፣ መልካም ስራ ልሰራበት ነው፣ እንደው በመንፈሳዊ ሕይወቴ ንስሐ ልገባበት ነው፣ ደግሞ በስጋዊ ሕይወት ደግሞ ካለኝ ነገር ለነዳያን ሰጥቼ ዋጋ የማገኝበት ነው ብሎ ይህንን ነገር ሰዎች እንዲያስቡና እንዲተሳሰቡ የቤተ ክርስቲያኗ የዘወትር አስተምሮም ነው፣ አዋጅም ነው፣ ይታወጃል ማለት ነው። እንግዲህ ከዚህ ጋር ተያይዞ በአጠቃላይ ያው በድጋሚ በያላችሁበት የእግዚአብሔር ቤተሰቦች ሁላችሁም እንኳን አደረሳችሁ እያል በሰላም በፍቅር በአንድነት በዓላችን እንድናከብር የአምላካችን እርሱ ቅዱስ ፈቃድ ይሁንልን። ይቆየን።